ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ የዶናልድ ትራምፕን ጉልበት ለመሳም አሜሪካ የገባው ኔታንያሁ ነው። እንግዲህ ኔታንያሁ በዓለም ወንጀል ፍርድ ቤት እንግዲህ በተገኘበት ተይዞ ይታሰር፣ በህፃናት ደም ይጠየቃል፣ በዘር ጭፍጨፋ ይጠየቃል ተብሎ በተባበሩት መንግስታት ድርጅት ነው የእስር ማዘዣ የወጣበት። ነገር ግን መቼም አሜሪካ የጡት እናቴ ነች፣ አሳልፋ አትሰጠኝም፣ የእንጀራ አባቴ ነው፣ አሳልፋ አትሰጠኝም ብሎ እንግዲህ ኔታንያሁ ሶተት ብሎ አሜሪካ ገብቷል። በአሜሪካም እንደገባ ይመስለኛል። እኔ በግሌ የመጀመሪያ የቅድሚያ ስራው የአሜሪካን ፕሬዚዳንት ዶናልድ ትራምፕ ጉልበት ጎንበስ ብሎ መሳም ነው። ምክንያቱም ከሰደቃ ያወጣኸኝ አንተ 80 ይበላ ነበር፣ ብሞት ኖሮ በኢራን ሚሳኤል ያ ሁሉ ውርጅብኝ፣ ያ ሁሉ አልቄ ነበር። የኔ ጌታ የነፍስ አባቴ ነህ፣ በነፍሴ ነው የደረስከው ብሎ ጉልበቱን ስሞታል። በእውነቱ ይገባል፣ ይገባል፣ ዶናልድ ትራምፕ ይገባል። ኢራንን እኮ ለምኖ እኮ ነው። ኧረ ስለ አቡነ አረጋ አንቺ ጦርነት አቁሚ ብለው ባካች ባካች ብለው ለሙና ነው። መቼም ለኢራን ደህንነት፣ ለኢራን ሰላም፣ ለኢራን እድገት ተጨንቆ አይደለም ትራምፕ ጦርነትን ያስቆመ። በቃ ጦርነቱ ያስቆመ ጦርነቱ በቀጠለው ቁጥር በጣም አደገኛ ነገር በኔታንያሁ መንግስት ላይ እንደሚፈጠር ስለሚያውቁ በፍርሃትና በድንጋጤ ኧረ በእናትህ ለእነዚህ እብዶች፣ እብድ ናቸው ኢራኖች፣ ቶሎ አስቆምልኝ ስለ አቡነ አረጋዊ ብለው እኮ ነው ያስቆመ። የነፍስ አባቴን አንተ በእውነቱ በሰማይ በምድር እግዚአብሔር ውለታ ይክፈል። ይሄኔ አርባዬ ተበልቶ ነበረ። ለዚህ ለቶስካሬ ወጥቶልኝ ነበረ፣ 80 ቀን ቶስካሬ። በእውነቱ እግዚአብሔር እኔ ለእኔ እንዳተረፍከኝ እግዚአብሔር አንተንም ያትርፍ በጭንቁ ቀን ብላል። በጣም ደስታውን መቋቋም ነው ያቃተው ኔታንያሁ። ዋሽንግተን ሲሄድ ያ ሁሉ የ hypersonic ሚሳኤል ፍንዳታ፣ ያ ሁሉ መኝታ ቤት ድረስ ድሮን እየተኮሰ ለእነዚህ የተለከፉ እብዶች ኢራኖች መኝታ ቤት ሰው ስንቱ ነገር አለ። መኝታ ቤት ፍቅር ነው፣ ሰላም ነው። መኝታ ቤት የመተቃቀፍ የመሳሳም ነው እንጂ የድሮን መናኸሪያ አይደለም። ነገር ግን ኢራን መኝታ ቤትን የድሮን መናኸሪያ አድርጋ ስንቱ ጊዜ ነው የሰውዬ ከመኝታ ቤት ከሞት የተረፈው? አቡነ አረጋዊ ቆልድ ቆልድ እኮ ነው። ስለዚህ በእውነት በነፍስ የደረስክልኝ አንተ የነፍስ አባቴ ትራምፕ እውነቱ እግዚአብሔር ያክብርልኝ፣ ይፍቱኝ እኮ ነው ያለው። ይፍቱኝ አባቴ፣ የንስሐ አባቴ ዶናልድ ትራምፕ ይፍቱኝ ብሎ እኮ ነው፣ እግዚአብሔር ይፍታ ብሎ እኮ ነው ትራምፕ እንትን ያለው። እና በእውነቱ እኔ ኔታንያሁ ደስታውን መቋቋም አቅቶት ማለት እኔ እንዳንተ ያለው መልአክም አላየሁም፣ እንዳንተ ያለ የሰላም ሐዋርያም አላየሁም። አንተ ከ12ቱ ሐዋርያት በኋላ የመጣህ የሰላም ሐዋርያ ስለሆንክ ኖቤል ይገባሃል እኮ ነው ያለው። ኖቤል፣ የዓለም የኖቤል ሰላም ሽልማት ከአንተ ወዲህ ለማን ይገባል አለ ኔታንያሁ በደስታ ተሳክሮ ማለት ነው። በእውነት ከዛ ሁሉ የ hypersonic ሚሳኤል ውርጅብኝ ያዳንከኝ አንተ ነህና ከአንተ በላይ የሰላም ኖቤል ሽልማት የሚገባው የለም ብላል። እውነት እኔ አሁን የፈራሁት ምንድነው? ይሄ ዶናልድ ትራምፕ እንደ እርጉዝ ሴት አምሮኛል፣ አምሮኛል፣ የኖቤል prize አምሮኛል፣ ሸልሙኝ፣ ሸልሙኝ፣ የዓለም የሰላም ኖቤል ሸልሙኝ፣ ወናታችሁ በአቡነ አረጋዊ በሄደበት ሁሉ ያለቅሳል። በሄደበት ባገኘው መድረክ በሙሉ ለእኔ አይገባም እንዴ? ለእኔ አይገባም እንዴ? የሰላም ኖቤል እምባው ዦቅ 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 ይላል። ይሰጥሃል። ምን አስጨነቀ? አሁን እኮ እኔ የፈራሁት ነገር ምንድን ነው? ለዚህ የሰላም ኖቤል ኖርዌይ ነው እንደምታውቁት እንትን የሚባለው ስዊድናች ነው የሚሰጠው። እና ለዚህ ሰላም ኖቤል ባይሰጡስ፣ አሁን ስዊድናች ለዚህ የሰላም ኖቤል ሽልማት ካልሰጡ እንደ ኢራን ልትደበድቡ ነው እንዴ? የፈረደበት የሞኝ ዘፈኑ አበባየሽ የሚባል አለ። 10%፣ 100% ቀረጥ ጨምሬብሻለሁ ኖርዌይም ስዊድንም። ስለዚህ እነሱና የሚሰጠው የሰላም ኖቤል አንድ issue ያደርጋል፣ አንደኛው ይሰጣል እና አብረው ነው የሚሰሩት። ስለዚህ ወይ በ B-2 Spirit ለዚህ ለጀት ለኢራን bunker buster ኒኩለር የደበደበ አለ። ምናልባት ትራምፕ እንደዛ ሊደበድብ ሊሆን ይችል የሆነ ነው ኖቤል ካልተሰጠ። ለምን አምሮት አምሮት በአምሮት አይሞችም መቼም የእኛ ትራምፕ የኔ ጌታ የሰላም ሰው እና እሱ በአምሮት ሊሞትላችሁ ትሰጡታላችሁ። ጉረራችሁ ተይዞ ነው የምትሰጡት ለዚህ ሽልማት። አምሮትማ አይቆርም ትራምፕዬ። እና ኔታንያሁ በእውነቱ ይገባሃል ነው ያለው። ይገባሃል ለአንተ ኢራንን የደበደብክ አንተ፣ ጋዛ ላይ ስንጨፈጭፍ ያን ሁሉ ህፃናትንም ሴትንም ወንዱንም እንደዛ ወደ ሲኦልነት ስንቀይር ከአንተ በላይ ማን ይረዳን አለ? መሳሪያ ያቀበለ፣ ሞድ ያቀበለ፣ ጥይት ቁምቡላ ያቀበለ፣ ሳተላይት መረጃ የሰጠ ከአንተ በላይ ማን አለ? እና ለአንተ ይገባሃል ብላል። በእርግጥ እኔም ትራምፕ ይገባል ባይ ነኝ። ምክንያቱም ትራምፕ እኮ ማን ያንሳል? ኦባማ ሊቢያን አስደብድቦ አይደለም። የሊቢያ ጦርነት ማን የጀመረ? ንገረኝ። የሊቢያ ጦርነት ማን? የየመን ጦርነት የጀመረ ማን ነው?
ኦባማ አይደለም እንዴ? በጥቁር ስም የጥቁርን ሕዝብ ባሪያ አድርጎ የሄደ እኮ ኦባማ እኮ ነው። ኦባማ እኮ ነው። የሶሪያ ጦርነት ያስጀመረ ማነው? ኦባማ ነው። ስለዚህ የዓለም የሰላም ኖቤል ሽልማት ለገዳዮች ሰጥተው አሁንም እንግዲህ እንደገና እየጎደለ እየጎደለ ትራምፕ እየጎደለ አሁንም ይሸለም እያለ ነው ያለ። ስለዚህ ይሄ ለዓለም የሰላም ኖቤል ሽልማት ሰጩ ለድርጅት ራሱ ለተቋሙ ፊቱን በጥፊ የማጮል ያህል ውርደት ነው፣ ውርደት ነው። ዓለም እጅግ በጣም ፈርቶት የነበረው ሶስተኛ ዓለም ጦርነት መነሻ ሊሆን ይችል የነበረን ጦርነት ያስጀመረው ትራምፕ ነው። በጋዛ ጦርነት ከመጣ ጊዜ ጀምሮ ከፍተኛ የመሳሪያ አቅርቦት ሲሰጥ የነበረ ትራምፕ ነው። ከዩክሬን ጦርነት ጀርባ ምንም እንኳን ፑቲንን በመፍራት ይህን ጦርነት በአስቸኳይ አስቆማለሁ ብሎ ቢሉም ከጀርባው በደንብ ደም መፋሰሰው እንዲወረት አድርጎ የሰራ ትራምፕ ነው። ግን የሰላም ነው አይሰጡም አይባልም፣ ይሰጣሉ፣ ይሰጣሉ። ምክንያቱም ለፖለቲካቸው የሚመቻቸውን ድርጊት ብቻ፣ ምንም ፍትሐዊነት የሚባል ነገር የለም። በነገራችን ላይ በዓለም ፖለቲካ እንደምታያት እንደ ኢራን ፈርጠም ብለው ጉልበትን ፈርጠም አድርገ ሲሰነዘር አይኑን በቦክስ ካልመታ በቀር ማንም ለሰላም የሚሰራ የለም። አንተ ግን አይናቸውን አፍንጫቸውን በቦክስ እንደምትመታቸው ካወቁ ግን ለሰላም እጃቸውን አይደለም እግራቸውን ይዘረጋል። የኔ ጌታ በአናታቸው ቆመው ስለ ሰላም አምላክ፣ ስለ ፍቅር አምላክ፣ ስለ ሰማይ ምድሩ አምላክ፣ ስለ ፈጠረ አምላክ ብላችሁ ሰላም እንፍጠር ይላል። ለምን? ጉልበት ካለ ማንም አይነካ። እውነት የለም በዓለም ላይ። በኢራን ላይ ያየነ ይሄ ነው። በኢራን ላይ ዓለም ሁሉ ከቦ ኢራንን ለማጥፋት ሲነሳ ዋ ጉረራችን ይዘን እንውደቅ ብለው አቋም ሲይዘው ዋ ለእነዚህ ኢራኖች እንትን እብዶች ናቸው እንዲ ጎገሙ እኮ ብለው እኮ ነው ሰላም ያሉት። ከዛ ውጭ ሰላም የሚባል ነገር የለም የኔ ጌታ። ከዛ ውጭ ሰላም የሚባል ነገር የለም። ገዳዮች ሊቢያን ያፈረሱ፣ የመንን ያፈረሱ፣ ሶሪያን ያፈረሱ አይደለም የዓለም የኔ ሰላም ኖቤል ይገባል እንካ ብለው የጎረገዱለት ጅቱ ጋ ነው ሰላም ያለው? ይሄው ኦባማ እሱ እንደፈለገ ሰላምን ከርሞ አሁንም ለራሱ ሰላም ነው እየኖረ ያለ። ነገር ግን ሊቢያ እስከ ዛሬ ሲኦሉን አቆርታለች። የመን እስከ ዛሬ ሲኦሉን አቆርታለች። የመንም እንደዛ ደግነቱ የየመን ጦስ ይኸው ተከትላችሁ መጥቷል። ለምን? ወንድ ተኮሎች ስለሆነ። እነዚህ አሸባሪ ይችላሉ። የመን የሚቆጠቁጥ እነሱ ናቸው። ሶሪያን የሚቆጠቁጥ እነሱ ናቸው። ሊቢያን የሚቆጠቁጥ እነሱ ናቸው። ሶማሊያን የሚቆጠቁጥ እነሱ። ዓለሙን ድብልቅልቁ ካወጡ በኋላ ለእነዚህማ የሰላም ጸሮች ናቸው ይላል። እና በአእምሮት የሚሆን አይመስለኝም። በእርግጥ ዓለም እየተሳኮረ ስለሆነ ምንም አማራጭ የለውም። ዓለም ሁሉም ራሱን ማጠናከር ነው ያለበት። እንደ ቻይና፣ እንደ ራሽያ፣ እንደ ሰሜን ኮሪያ ራስን ካጠናከር ትኮበራል። ማንም መጥቶ አንተ ላይ አይወረውርብህም። መድፍ አይወረውርብህም። ቦምብ አይወረውርብህም። አይገልም፣ አይጨፈጭፍም። ለምን? አቅም አለህ። ሲሰነዘር አይንን ቢል አፍንጫውን ታወልቃለህ። አገጭን ቢል ጥርስን ታርግፋለህ። በእርግጥ ይሄ ለእኛ ለአፍሪካውያን ብዙ የሚሰራ ነገር አይደለም። እኛ ገና አሁንም ከገጀራ ቅጥቀጣ አልወጣንም። ይህ ወሬ አፍሪካን አይመለከትም። በእርግጥ መቼ እንደምንነቃ፣ መቼ እንደምንነቃ በእውነት በህይወታችን ላይ የሚሳለቁ፣ በሞታችን ላይ ዳንኪራ የሚመቱ፣ እስክስታ የሚመቱ እያየን፣ አይናችን እያየ ጆራችን እየሰማ አሁንም ከተኛንበት አንነቃም። አሁንም ከወደቅንበት ለመነሳት ፈቃደኝነት የለንም። በእርግጥ ይሄ ነገር ሄዶ ሄዶ መጨረሻችን ሂሳባችን ከተወራረደ በኋላ ከረፈደ በኋላ ለመንቃት እንሞክር ይሆናል። ትርጉም የለውም፣ ትርጉም የለውም። እና ኔታንያሁ አሜሪካ ገብቶ እንግዲህ አሸ ወይናሮሽ ወይ ትሞቻለሽ ወይ እያለ ነው እንግዲህ። ትንሽ እረፍትም ያስፈልገዋል፣ የሆነ ዋና ነገርም ያስፈልገዋል፣ ትንሽ ጃኮዚ ነገር፣ steam ነገርም ያስፈልገዋል፣ ማሳጅ ነገርም ያስፈልገዋል። 12ቱ ቀን 12 ዓመት ነው የሆነበት የኔ ጌታ። የሚይዘው የሚጨብጠው የሚናገረው ዝም የሚለው ነው የጠፋው። ግራ ነው የገባው። ዝምታም ግራ ገባው፣ ንግግርም ግራ ገባ። እና ዓለም ራሱን ማፈርጠም አለበት። ሞት ማይቀር ነው። መሞትም ከሆነ ራስን አጠንክረህ እንደ ወንድ ተፋልመው። አፋሮቹ እንደሚሉት 100 ዓመት እንደ ውሻ ከመኖር አንድ ቀን እንደ አንበሳ መኖር ይሻላል ይላሉ። ነገር ግን በእርግጥ ውሻም እኮ በክብር ነው የሚኖረው። ይሄ ተረት ትንሽ ውሻን ሞራል እንዳይጎዳ እሱም እየተነጫነጨ ነው። ስለዚህ እንደ አንበሳ መኖርም ጥሩ ነው እና ለራስ ክብር መስጠት ተገቢ ነው። ራስን ከፍ ማድረግ ተገቢ ነው። በልካችን ነው። በልካችን ሀብታሞች ነን። አፍሪካውያን ጭንቅላት ነው እንጂ ያጣነው። ሰማይ ምድሩ ለእኛ ያደላ ነው። መሬታችን ውብ ነው። ጫካዎቻችን ውብ ናቸው። እጽዋቶቻችን ውብ ነው። አየር ንብረቱ ውብ ነው። እዛ ላይ ጠንክረን መስራት ይኖርብናል። ይህን ሀሳብና ሀሳብ ሲሞቻችን እንደ ልማዳችን like እና share እያደረጋችሁ አበረታቱ። ለዚህም ከልቤ አመሰግናችኋለሁ። በያላችሁበት መልካም ቀን ይሁንላችሁ። Peace.